በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መላከ ብስራት መምህር ዮናስ፣ የዚህ ታሪካዊ ደብር አስተዳዳሪና የመንጋው እረኛ፣ ክቡር መጋቤ ምሕረት ሃይማኖት የዚህ ደብር ጸሐፊ፣ የዚህ የደብሩ አስተባባሪና አጥማቂ አባታችን ባሕታዊ አባ ገብረ መድኅን፣ እንዲሁም ሊቀ ጉባኤ ቀሲስ ምስጋናው፣ ሁላችሁም በየደረጃችሁ የዚህ ታላቅ ደብር ሊቃውንተ ቤተ ክርስቲያን፣ ማኅበረ ካህናት፣ እግዚአብሔር ወዶና ፈቅዶ በዚህ በቅድስናው የምሕረት አደባባይ ከሩቅና ከቅርብም ያሰባሰባችሁ ማኅበረ ምዕመናን ወምዕመናት፣ አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን አደራችሁ? እንደምን ከረማችሁ? ቸርነቱና ምሕረቱ የበዛ የፍጥረታት ሁሉ ፈጣሪ፣ የአማልክት ሁሉ አምላክ፣ የነገሥታት ሁሉ ንጉሥ፣ የጌቶች ሁሉ ጌታ የሆነ ልዑለ ባሕርይ ቅዱስ እግዚአብሔር በምሕረቱና በቸርነቱ ብዛት ያለፈውን የቀደመውን በደላችን ሳይቆጥር ሳያስብ ከመረጣቸው ካከበራቸው ንዑዳን ክቡራን ካደረጋቸው ከቅዱሳኑ ጋር ኅብረት ይኖረን ዘንድ በዚህ በምሕረት አደባባይ ሁላችንም በአባታዊ ፍቅሩ ጠርቶ ስላሰባሰበን ክብርና ምስጋና ለሱ ይሁን። የእናታችን የእናቱ የአቁራሪተ መዓት የሰዓሊተ ምሕረት የእመብርሃን የጭንቅ አማላጇ የወላዲተ አምላክ የእናትነቷ ፍቅር አማላጅነቷ ጸሎታ እንዲሁም ፈጥኖ የሚረዳን የመልአኩ የቅዱስ ገብርኤል ጸሎትና ምልጃ ታዳጊነትና ጥበቃ እንዲሁም የመድኃኔዓለም ቸርነት ከእኛ ጋር ይሁን። የተከበራችሁና የተወደዳችሁ ማኅበረ ምዕመናን፣ ዛሬ ሁላችንም እንደምናውቀው በዓሉ በዓለ ሆሳዕና ነው። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ተስዓቱ አበይት በዓላት አንዱ በዓለ ሆሳዕና ይባላል። ምን ይባላል ይሄ በዓል? የሆሳዕና በዓል ይባላል። ጥንተ ሆሳዕናን ነው የምናከብረው። በዚህ በ2014 ዓመተ ምህረት ሚያዝያ 9 ቀን ሁላችንም እግዚአብሔር ፈቅዶና ወዶ ከትላንትና ከዋዜማ ጀምሮ ሌሊቱንም በተለያየ ጣዕመ ዜማ ሊቃውንተ ቤተ ክርስቲያን በማሕሌት ይህንኑ በዓል አስመልክቶ ሲያገለግሉ አድረዋል። ቀጥሎም ሥርዓተ ቅዳሴውን ሲመሩ ቆይተው አሁን ደግሞ ከቅዳሴው ውጭ ያለ ሥርዓት ሊከናወን እግዚአብሔር ፈቅዶ በምሕረት አደባባይ ሁላችንም ቆመናል። እንግዲህ ስለ በዓለ ሆሳዕናው ማወቅም መረዳትም አስፈላጊ ስለሆነ ለበዓሉ መነሻ የሚሆነን ወይም በዓሉን የሚገልጽልን ወንጌላዊ ማቴዎስ በምዕራፍ 21 ከቁጥር 1 ጀምሮ የምናገኘው ታሪክ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሁለቱን ደቀ መዛሙርት ወደፊታችሁ ወዳለችው መንደር ሂዱና በመንገድ ዳር በጫካ ውስጥ የተሰወሩ ሁለት አህዮችን ታስረው ታገኛላችሁ፣ ፍቱና አምጡልኝ።
ይሄን ለምን ታደርጋላችሁ የሚላችሁ አንዳች ቢኖር ለጌታ ያስፈልጉታል በሉና የታሰሩትን ፈታችሁ አምጡልኝ አላቸው። ማን ነው ይሄን ያለ? ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ። ከኔ ጋር ናችሁ ምዕመናን? ከኔ ጋር ናችሁ? እግዚአብሔር ከእናንተ ጋር ይሁን። መቼም ሰው ከቤቱ ወጥቶ ወደ ገበያ የሚሄደው የፈለገውን ነገር ሸምቶ ለመምጣት ነው። እግዚአብሔር ቢረዳው አትርፎ ለመምጣት ነው። ወደ ቅድስት ቤተ ክርስቲያንም ማልዳችሁ የመጣችሁት በረከት ለመውሰድ ነው። ያላንዳች በረከት ላለመመለስ ደግሞ ትርፋማ ትሆኑ ዘንድ የእግዚአብሔር ጸጋውና በረከቱ በእናንተ ላይ ያድር ዘንድ በዚህ በቅድስናው ቦታ በተረጋጋ መንፈስ ሆናችሁ አሜን ወአሜን ይሁንልን ይደረግልን ብላችሁ እንዲሁ በልግስና ያለ ዋጋ ከእኛ አምላክ ከእግዚአብሔር የምናገኘውን በረከት በነፃ አፍሰን ወደ ቤታችን እንድንመጣ፣ ትላንትና ያልተሳካውን ያልተሟላውን ጎደላችንን እግዚአብሔር ይሞላልን ዘንድ ማለት። ብዙዎቻችን ጤና ጎሎናል። ብዙዎቻችን ኑሮ ጎሎናል። ብዙዎቻችን ሰላም ጎሎናል። ብዙዎቻችን መተባበር ጎሎናል። በዚህ ጉድለታችን ሁሉ እግዚአብሔር በቸርነቱና በምሕረቱ ጎደላችን ይሞላልን ዘንድ በተረጋጋ መንፈስ መቀመጥ ያስፈልጋል። ሁላችንም እጃችንን ሳይሆን ልቦናችን ለማን እንስጥ? ለማን እንስጥ? ለእግዚአብሔር። የእግዚአብሔር የምሕረት እጁ ወደ እኛ ተዘርግተዋል። ክብርና ምስጋና ለእርሱ ይሁንና። አዎ፣ ሁሌ እግዚአብሔር እኛን ለመባረክ እጆቹ የተዘጋጁ ወደ እኛ የተዘረጉ ናቸው። እነዚህ እጆች የበረከት እጆች ናቸው። እነዚህ የእግዚአብሔር እጆች የፍቅር እጆች ናቸው። የሰላም አዋጅ የሚያበስሩ የፍቅር የሰላም እጆች ናቸው። አንድ ቀን የእግዚአብሔር እጅ ታጥፎ አያውቅም። ክብርና ምስጋና ለእሱ ይሁንና። ያን በረከት ለመቀበል ደግሞ የተዘጋጀ ሕይወት ከማን ያስፈልጋል? ከእኛ ያስፈልጋል። ያልነዳ እንዳይገዛን ጥንተ ጠላታችን ዲያብሎስ ዛሬም በድፍረት ከዚህ ከምሕረት አደባባይ እኛን ሊቀስጠን፣ እኛን ሊማርከን፣ ዳግም ደግሞ የቅኝ ግዛቱ ሊያደርገን ዲያብሎስ በድፍረት በእግዚአብሔር አደባባይ ሳይቀር በልዩ ልዩ ምክንያት እኛን ይፈትነናል። ስለዚህ ሕሊናችሁን ንጹሕ አድርጉ። በውስጣችን ዲያብሎስ የዘራውን የኃጢአትን ክርዳድ ከእናንተ ለዩት። እግዚአብሔር ደግሞ በአውድማው ምን ያደርጋል? ስንዴውንና እንክርዳዱን ይለያል። ምርቱንና ገለባውን ይለየዋል። መሽኑ በእጁ ያለ አምላክ ነው። እሺ ብትሉት ይላል ዮሐንስ መጥምቀ መለኮት፣ ይሄን ጌታ እሺ ብትሉት በእሳት ሳይሆን በውሃ ያጠምቃችኋል። እምቢ ብትሉት ግን በእሳት ያጠምቃችኋል። ስለዚህ እኛ ዛሬ አሜን ይሁንልን ይደረግልን፣ እሺ በጎ ብንል ሌሊትም ቀንም እንቅልፍ የነሳንን ሸክማችን እግዚአብሔር አቅሎት የሰላምና የፍቅር ሰዎች ያደርገናል። ትላንትና ጎደለን የለንም የምትሉት ነገር ሁሉ በእግዚአብሔር በረከት ይሞላል። ስለዚህ ሁላችንም ቅድም እንዳልኳችሁ ልቦናችን ለእግዚአብሔር እንስጥ። በትሑት ሰብና በአንቃዕዶ ሕሊና ሆነን እግዚአብሔር ያለንን ሁሉ እናደርጋለን። አሜን ወአሜን በሉ። አዎ ይሁንልን ይደረግልን በሉ። አሁን ካሁን በኋላ ያለውን ጊዜ አስረዝመን ማህበራዊ ጉዳያችሁንም አናስተጓጉልም። መልእክታችን ረዥም ሳይሆን አጭር ነው። መልእክታችን ዝርው ሳይሆን ስብስብ ያለ ነው። መልእክታችን አደንዛዥ ሳይሆን ከተኛንበት ከአዚምና ከእንቅልፍ የምንነቃበት፣ አንተ የተኛህ ንቃ የሚል የእግዚአብሔር ድምፅ ወደ እናንተ ይመጣል። የእግዚአብሔር ቃሉ የማንቂያ ደወል ነው። ክርስቲያኖች፣ ሰይጣን ብዙ አዚም በእኛ ላይ ጥሎብናል። ብዙዎቻችን አደንዝዞናል።
ብዙዎቻችን በእንቅልፍ ላይ ጥሎናል። ስለዚህ እንነሳ። ዛሬ የምንጠላውና የሚያስጨንቀን መከራ ሁሉ በእንቅልፍና በአዚም የመጣብን ጠንቅ ነው። ትላንትና ተግተውና ነቅተው ለሀገራቸውም ለሕዝባቸውም ለሃይማኖታቸውም የታመኑ አባቶችና እናቶች በሚኖሩባት ኢትዮጵያ ነፋስ አይገባም እንኳን ጠላት። ስለዚህ ዛሬ ሰይጣን እኛን ብዙ ያዘገየበት ነገር አለ፣ ብዙ ያደበዘዘበት ነገር አለ። በብዙ አዚምና እንቅልፍ ውስጥ ሆነናል ክርስቲያኖች። ስለዚህ ዛሬ ደግሞ እግዚአብሔር ቢፈቅድ ከዚህ ሁሉ ማሰሪያ ልንፈታ መጥተናል። ጌታ እነዚህን ሁለቱን ደቀ መዛሙርት ሂዱና በጫካ የታሰሩትን እንስሳት ፈታችሁ አምጡልኝ። ምን ብላችሁ? ፈታችሁ አምጡልኝ። በእውነቱ ጌታ ስለታሰሩ አህዮች፣ ስለ እንስሳቱ ገዶት ይመስላችኋል? ማንን ለመፍታት ነው ጌታ የፈለገው? በማይሰራ ኃጢአት 5500 ዘመን የታሰሩትን አዳምና ልጆቹን ከማይሰራ ኃጢአት ፍቱና ወደ እኔና ወደ መንግሥቴ አምጧቸው አለ። ክብርና ምስጋና ለእርሱ ይሁንና። ብዙ የታሰርንበት የበደል ማሰሪያ አለ፣ የኃጢአት ማሰሪያ አለ፣ የሕማም ማሰሪያ አለ። እግዚአብሔር ክፉ ነገርን አልፈጠረም። እግዚአብሔር በእኛ ላይ ጨክኖ ማሰሪያ አይተበትብም እግዚአብሔር። አዎ፣ ስለዚህ ጌታ እነዚያን ጫካ ውስጥ በሌቦች በወንበዴዎች የታሰሩትን እንስሳት ፈቷችሁ አምጡልኝ አለ። ለምን የሚላችሁ ቢኖር ደግሞ ለጌታ ያስፈልጉታል፣ ለፈጠራቸው አምላክ ያስፈልጋሉ እንስሳት። እንስሳትን ማን ፈጠረ? እኛን ማን ፈጠረ? መላእክትን ማን ፈጠረ? ፍጥረታትን ሁሉ ማን ፈጠረ? እግዚአብሔር ነው። ስለዚህ ባለቤቱ እሱ ነው ማለት ነው። የእግዚአብሔር ፈጣሪነት እኮ በራሱ አምላክነት በሕግ የተረጋገጠ የባለቤትነት መብት አለው። ማን? እግዚአብሔር። የወደደውን ያደርግ ዘንድ እግዚአብሔር እኛን ለመግደልም ለማንሳትም ስልጣን ያለው ማን ነው? እግዚአብሔር ነው። ለማሰርም ለመፍታትም አያስረንም እንጂ ስልጣን ያለው ማን ነው? እግዚአብሔር ነው። ስለዚህ ደግሞ ለእሱ ሳይሆን ለእግዚአብሔር የተፈጠርነውን እኛን 5500 ዘመን በበደል እስራት የተበተበን ያሰረን ጫካ ውስጥ እኮ ኃጢአት ነው። ጫካው እኮ ሞት እኮ ነው። ጫካው ክርስቲያኖች ከኔ ጋር ናችሁ? ጫካው እኮ ሞት ነው። ኃጢአት እኮ ነው። መቃብር እኮ ነው። በእኛ ላይ 5500 ዘመን መቃብር ሰልጥኖ ነበረ። በነፍስም ደግሞ ወደ ርደተ ሲኦል መሄድ ደግሞ ግዴታ ነበረብን። ከዚህ እስራት ሊፈታን የማን ፈቃድ ሆነ? የእግዚአብሔር ፈቃድ ሆነ። ስለዚህ ጫካ ውስጥ የታሰሩትን እንስሳት ፈታችሁ አምጡልኝ። እውነትም እንደተባለ ሐዋርያት ሄደው ሲፈቱ እናንተ እነማን ናችሁ አሉ። አንዳንድ ጊዜ ሌባም እኮ ዓይን አፍጣጭ ነው። በእርግጥም እስከ መጨረሻው ድፍረት የለውም ሌባ። ሰይጣንና ሌባ ልብ የለውም። ለጊዜው ግን በስርቆትም ቢሆን በወንብድናም ቢሆን ያሰሯቸውን ጫካ አህዮች ባለመብት ነን ብለው ምናልባት እንደነሱ ሌላ ቀጣፊ ወንበዴ ይሆናሉ ብለው እናንተ እነማን ናችሁ? እነዚህን አህዮች ትፈቱ ዘንድ ከየት አገኛችሁ ስልጣኑ ሲሉ ለጌታ ያስፈልጉታል። ምን ማለት ነው? ለፈጠራቸው አምላክ ያስፈልጋሉ። አዎ፣ ፍጥረታት ሁሉ በቅድመ ተፈጥሮ ባህሪያቸው እንዲቀጥሉ ይህንን ስርዓት ማን ነው የሰራ? እግዚአብሔር ነው። አሁን እኛ ብዙ ሰዎች አህያን እንንቃታለን አይደል? የምትናቅ እንስሳ ናት። ግን በእውነቱ እስካሁን ድረስ የተፈጥሮ ስርዓቷን ያልለቀቀች እንስሳ ናት። አሁን ሰውን ወንድማችን የተከበረውን በአርአያ ሥላሴ የተፈጠረውን ሰው ለማሳነስ ምን እንለዋለን? አይደለም እ? ምን ብለን እንሰድበዋለን? እግዚአብሔር ይቅር ይበለን። እውነተኛ ሰው በእውነቱ በአንደበቱ ይህን መናገር ብልግናም ነው፣ አይደለም እንዴ? በእንስሳው አሰይመን ሰውን ያህል ክቡር ፍጥረት እንሳደባለን። ግን አሁን አሁን እንዳላችሁ አህያ ከሰው የምትሻልበት አቅጣጫ እስካሁን ድረስ ተሳስታ አህያ ሰው ሆና አታውቅም። የሰው ስራ ሰርታ አታውቅም። እንስሳት እስካሁን ተሳስተው ማለት ነው። ጊዜያቸውን ያውቃሉ። የተፈጥሮ ደረጃቸውን ያውቃሉ። መብታቸውን ያውቃሉ እንስሳት። ቅዱስ ዳዊት ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ ዘአልቦ ልብ ወተመስሎሙ። ሰው እግዚአብሔር አድሎት በአርአያ ሥላሴ የተፈጠረ ክቡር ፍጥረት ነበር ይለናል። ነገር ግን እየደነዘዘ ሲመጣ ተፈጥሮውን እየለወጠ እንደምን ሆነ አለ? እንደማያስቡ እንስሳ ሆነ። አንዳንድ ጊዜ ይችኛዋ ፍትወት እንስሳዊት የምትባል በስጋ ባህሪ የምንደክምባት እንደ እንስሳ የምንሆንባት ሰው እንስሳ ይመስልበታል። እንደዚህ ስንደነዝዝ ተፈጥሮን ሁሉ የቀየርን እስከሚመስለን ሰው ማለት እንደዚህ ነው እንዲህ ትላላችሁ እናንተ ማለት በጣም ያዘናችሁበትን ሰው ያን ያህል ቦታ ሰጣችሁት፣ ያን ያህል ክብር ሰጣችሁት፣ ባልጠበቃችሁት ነገር ስታገኙ ውስጣችሁ ይሸማቀቃል። ሰው ማለት ይሄ ነው ትላላችሁ። እውነትም 3 4 ጊዜ በተፈጥሮ የተገለባበጠ ሰው ብቻ ነው። ፈጣሪያችንን እንኳን ለሞት ያበቃ ነው በእኛ ኃጢአትና በደል ምክንያት ነው። ለእንስሳት አይደለም ክርስቶስ የመጣው። ለእንስሳት አልሞተም የኛ አምላክ። ከኔ ጋር ናችሁ ምዕመናን፣ ከኔ ጋር ናችሁ። ሕፃናቱንም ቢሆን ወደ ቤተ ክርስቲያን መምጣታቸው አስፈላጊ ነው። ግን የሁላችንም ልቦና እንዳያሰናክሉ ማለት ነው። በል ያሉበት ጸጥ ብለው የእናቶቻቸውን የአባቶቻቸውን ስርዓት እንዲከታተሉ ጌታ ያስፈልጉኛል ይላቸዋል። እንዳናስቀራቸው፣ ጉባኤያችን እንዳይረብሹ እቤት ይቅሩ እንዳንል ለማን ያስፈልጋሉ? ሕፃናት ለጌታ ያስፈልጉታል። ሕፃናትን ወደ እኔ ይመጡ ዘንድ ምን አትበሏቸው፣ አትከልክሏቸው። አዎ እኛ ለመታዘዝ የሚከብደንን ነገር ሕፃናት ስለሆኑ ዛሬ ስርዓተ ሆሳዕናውን ያሳዩን ጌታ በአህያ ላይ ተቀምጦ ወደ ታላቁ ቤተ መቅደስ ገብቶ 3 ጊዜ የመዞሩን ምስጢር አሁን ያስተማሩን ሕፃናት ናቸው። ሊቃውንተ ቤተ ክርስቲያኑ በአራቱም ማዕዘን የሚደርሰውን ስርዓት ሌሊት አደረጉት፣ ጊዜ ይጠፋል በሚል። በእርግጥ ሕዝቡ መማር ስላለበት ካሁን በኋላ መላከ ብስራት ከቅዳሴ በኋላ ነው መሆን ያለበት። ቅዳሴውን ታስቀድማላችሁ። እንግዲህ ከተማ ውስጥ የምናካሄደው ስርዓቱ ጊዜ ለሕዝብ ነው፣ አስተማሪ ስለሚሆን ጊዜ ለመቆጠብ ነው በእርግጥ። ስለዚህ ጧት እናቆይና ሰው እንዲማርበት ነው። ስርዓትና ቀኖና ደግሞ ሃይማኖት ማፍረስ ስላልሆነ በሰሜኑ ያሉ ሊቃውንት እነሱ ናቸው ሁሉንም ምስጢር ሁሉንም ነገር የሚሰሙትን የሚያከናውኑት። እዚህ ደግሞ ሕዝብ ብዛት እግዚአብሔር ይመስገን አግኝተን ትልቅ ትምህርት የምናስተላልፍበት፣ ይሄ ደግሞ እሴቱ ማን ነው? ስርዓቱ ደግሞ ለትውልድ የሚያልፍ ስለሆነ ብዙ ሸርሻሪዎች ስላሉ ከጊዜ ወደ ጊዜ እየተሸረሸረ እኛም በቤተ መቅደስ ከደበቅነው ስርዓቱ ተዳፍሮ እንዳይቀርብን አሁን ወደፊት ይሄ ቤተ ክርስቲያን እንግዲህ ካለፈው በኋላ እናገረዋለሁ። ከተነሳንበት ጀምረን የነበረን ጉዞ አሁን የደረስንበት ስናይ ይህን ሁሉ ያደረገ እግዚአብሔር ስሙ ይመስገን። ኧረ ይመስገን። በትንሽ በጥቂት ሰዎች ድካምና ጥረት በእናንተ መተባበር ለእምነታችሁ፣ ለሃይማኖታችሁ፣ ለክርስትናችሁ፣ ለቤተ ክርስቲያናችሁ ካላችሁ ቀናይነት እግዚአብሔር ይመስገን። የኢትዮጵያ አምላክ በምንም የማንከፋፈልባት ሁላችንም አምጣ የወለደችን በጥምቀት ልጆቿ ያደረገችን ቅድስት ቤተ ክርስቲያን አንተ ሀብታም ነህ፣ አንተ ድሃ ነህ፣ አንተ ባለስልጣን ነህ፣ አንተ ተራ ሰው ነህ የማንባልባት ሁላችንም አንድ አድርጋ ሁላችን እኛ በአቅማችን የምንንቀውን ምስኪኑን እንኳን ቤተ ክርስቲያን ልጄ ነው ያስፈልገኛል የምትል ናት። ድሆች የመጨረሻ ተስፋ ሲቆርጡ የተዘመደ እንኳን ዘመድ ገፍቶ ሲጥላቸው መጠጊያቸው መማፀኛቸው ቅድስት ቤተ ክርስቲያን ናት። የመጨረሻ ሆስፒታል ሂደውም የማይድኑትን በሽታ ይዘው የሚመጡት እዚህ ለመጠመቅ ነው። ክብርና ምስጋና ለመድኃኔዓለም ይሁን። ክርስቲያን እንዲህ ዓለም በሚያባዝነንና ዓለም ተብትቦ ባሸከመንማ በደል ጠብ፣ ክርክር ቢሆን እስካሁን በምድር ላይ አንኗኗርም ነበር። ይቺው እናት ናት ሁላችንም ሳንከብዳት በእቅፏ ስብስብ አድርጋ ልጆች ናችሁ፣ ከአንዲት እናት የተወለዳችሁ የአንዲት እናት ልጆች ናችሁ። ሽማግሌዎቹ፣ እናቶችም፣ አባቶችም፣ እህቶችም፣ ወንድሞችም፣ ሕፃናቱም ሁሉም የኔ ልጆች ናችሁ። ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ በ40ና በ80 ቀን የወለድኳችሁ ማንም ሰው የማይክደው የማይፈቀው ልደት ነው። አያችሁ፣ ትልቅ ትልቅ መወለድ ነው። ክብርና ምስጋና ለመድኃኔዓለም ይሁንና ይህን ነው የምናየው። ስለዚህ እኔ የበዓሉን ወይም የጀመርኩትን የወንጌሉን ታሪክ አሳጥረዋለሁ። እነዚህን ሁለት አህዮች ፈተው ጌታ መጡለት፣ ወንጌሉ ይነግረናል። ከዚያ በኋላ ጌታችን ኢየሱስ ክርስቶስ ከገሊላ ናዝሬት በመጨረሻው ጊዜ ለመሰቀል ነገረ ድነቱን ለመፈጸም በመስቀል ላይ እጁን ዘርግቶ በአምስት ቅንዋት ሊቸነከር፣ ጎኑን በጦር ሊወጋ፣ የእሾህ አክሊል ሊደፋ ጊዜው ደርሷልና ኑ ወደ ኢየሩሳሌም እንውጣ አለ። የሰው ልጅ አልፎ ሊሰጥ ሊሞትም የሞት ጽዋን ሊጠጣም እነሆ ጊዜው ደርሷል። አያችሁ፣ ሞትን ሊቀበል ጌታ ወደ ቀራንዮ መጣ። ያኔ እየመጣ እያለ ደግሞ አልዓዛር የተባለ ወዳጅ ነበረው። ከኔ ጋር ናችሁ ምዕመናን? አልዓዛር የሚባል ወዳጅ አለው። ለማን? ለጌታችን ኢየሱስ ክርስቶስ። በዮሐንስ ወንጌል ምዕራፍ 11 ያለውን ታሪክ አነቡ። አልዓዛር ሙቷል፣ የጌታ ወዳጅ ነው ግን። ስለዚህ ማርያምና ማርታ የሚባሉ እህቶቹ የአልዓዛር የወንድማቸው ጌታ ቢኖር እኮ ወንድማችን አይሞትም ነበር። ማን ቢኖር? ጌታ ቢኖር አይሞትም ነበር። ከኔ ጋር ናችሁ ምዕመናን? ያንን ወዳጁን እንኳን ለሞት አልፎ ሲሰጥ የኛ ጌታ የኛ ወዳጅ ኢየሱስ ለምን ዝም አለ? በእርግጥም አሉ በሰው ሰውኛው በደካማ ባህሪያቸው እሱ እዚያ ቦታ ባለመኖሩ አልዓዛር እንደሞተ ነበር የሚያምኑት። ጌታ ግን በሞተው በአልዓዛር ደግሞ አምላክነቱን ሊያረጋግጥ ነው። ክብርና ምስጋና ለእሱ ይሁንና። አዎ፣ ስለዚህ ለሐዋርያት ምን አላቸው? ከገሊላ ወደ ኢየሩሳሌም እየመጣ አልዓዛር ወዳጃችንም ተኝቷል አለ። ምን ብሏል? ተኝቷል። ሐዋርያት በጣም ነው የደነቃቸው። ሞቶ መቃብር ውስጥ ያለውን አልዓዛር እንዴት ተኝቷል ይላል? ጌታ ግን ሞትን በምን ገለጸው? በእንቅልፍ ገለጸው። ከኔ ጋር ናችሁ? አዎ፣ በእንቅልፍ ነው። ዛሬ የተኙ ሰዎች የሞቱ እስከሚመስሉን እኮ ጥይት ቢተኮስ የማይነሱ አሉ። አይደለም እንዴ? አዎ፣ እኛን የሚያበክተን አዚም የሚያበዛብን ብዙ ነገር አለ። የበላነው የጠጣነው አይስማማን። እኛን ደግሞ የነገር መጋዘን አድርጎን ብዙ ነገር ሰምተናል፣ ደንዝዘናል። ሌሊቱ ለእኛ የሁከት ሌሊት የሰላም ሌሊት አይደለም። ስለዚህ አልዓዛርን ምን አለው? ተኝቷል ነው ያለ ጌታ። ስለዚህ እንቀሰቅሰዋለን፣ ከምኝታው እንዲነሳ ቀሰቅሰዋለሁ አለ። ወዲያውኑ አልዓዛር ወደ ተቀበረበት ጌታ ሲመጣ እህቶቹ አልዓዛር እህቶች ማርያምና ማርታ ወጥተው አለቀሱ። ጌታ ሆይ አንተ ብትኖር ወንድማችን አይሞትም፣ ቢሞትም ይነሳል አላቸው። በኋለኛውማ በትንሣኤ ዘጉባኤ እንደሚነሳ እናምናለን አሉ። ይሄ ኢየሱስ ክርስቶስ ቀዳማዊ የባህሪ ልጁ የእግዚአብሔር አብ የባህሪ ልጁ የሆነ ኢየሱስ ክርስቶስ የባህሪ አምላክ ሁሉን ለማስነሳት ስልጣን ያለው አልፋና ኦሜጋ ዘሀሎ ወይሄሉ መባል የባህሪው የሆነ እሱ አምላክ ነውና የሞተውንም ተነስ ብሎ የሚያስነሳ አምላክ ስለሆነ መጣና ከተቀበረ 4 ቀን የሆነውን አልዓዛርን መቃብሩን ክፈቱለት አላቸው። በሰበኑ እንደተገነዘ የሞተ ሰው እንዴት እንደሚገነዝ ታውቃላችሁ? በተጠቀለለበት መከፈያው መግነዙ እንዳለ ብድግ አለ። ክብርና ምስጋና ለእሱ ይሁንና አልዓዛር የሞተው በእኛ በሀገራችን አቆጣጠር መቼ ነበረ? የተነሳው መጋቢት 21 ቀን ነው። ቅዳሜ ቀን ይሆናል። ይሄ በዓለ ሆሳዕናው እሑድ ሊከበር ሮብ ሙቶ አልዓዛር ከሮብ እስከ ቅዳሜ ስትቆጥሩ 4 ቀን ነው። እንዲያውም እህቶቹ ምን አሉ? በእነሱ ስርዓት መሰረት የሞተ ሰው እስከ 4 ቀን ሰውነቱ ይለወጣል፣ ሽታ አለው ብለው አሰቡ። ጌታ ግን የሞተን ማስነሳት ለእሱ ተራ ስራ ነው። ስለዚህ አልዓዛር ተነሳ አለ። በቃል ትእዛዝ እኮ ነው። እናንተ አሁን እንደው ልጆቻችሁን እንኳን የምታዙትን ሰው እንኳን በእሱ ላይ ባለስልጣን ወይም አዛዥ መሪ ሆናችሁ የተሾማችሁበትን ተነስ ብላችሁ አዛችሁት እስከሚነሳ ደቂቃ ይጨርሳል አይደል እንዴ? ግን ጌታ አልዓዛርን ተነስ ሲለው ሴኮንድ አልጨርስም፣ ብድግ ነው ያለው። ክብርና ምስጋና ለእሱ ይሁንና በዚህም ጊዜ የአይሁድ የፋሲካ በዓላቸው ደርሷል። ከዓለም ዙሪያ ያሉ ቤተ አይሁድ ደግሞ የፋሲካን በዓል ያከብራሉ እየመጡ። አልዓዛር በተነሳበት ጊዜ ደግሞ ከዓለም ዙሪያ የተሰበሰቡ እሱ አምላክ እንደሆነ የሚያምኑበት አይሁድ አሉ። ስለዚህ አልዓዛርን ሲያስነሳ ሲያዩት ይህንን በማን ስልጣን ያደርጋል ይሄ ሰውዬ? አይገርምም እንዴ? የምናውቀው የናዝሬቱ ኢየሱስ አይደለም እንዴ? እሱ ነቢይ ነው ወይስ ካህን ነው ወይስ ሊቀ ካህን ነው? እሱ ማን ነው አሉ። ነቢያት ሁሉ ያላደረጉትን ሊቃነ ካህናት ሁሉ ያላደረጉትን የሚሰራ የሁሉ ስልጣን ያለው እሱ ማን ነው? ተደነቁ፣ ተደነቁ። ከዚያን ቀጥሎ አልዓዛርን አስነስቶ ሰው ሁሉ እየተደነቀበት በሁለት ተከፍሏል። አንዳንዶቹ ነቢይ ነው ይላሉ። አንዳንዶቹ በዚህ ይህን ስራ በምን ስልጣን ይሰራል ይላል። እንዲህ በሚል በሁለት በተከፈለ ሐሳብ እያሉ እነዚህን ተፈተው የመጡትን አህዮች አምጡልኝ ብሎ ለቤተ መቅደሱ ወይም ለኢየሩሳሌም 16 ምዕራፍ የሚርቅ ነበር። 16 ኪሎ ሜትር በሉት። ስለዚህ 14 ኪሎ ሜትር በእግር ሄደና ወደ ቤተ መቅደሱ እየተቃረበ ሲመጣ ከጫካ ተፈተው በመጡት አህያ ላይ በእናቲቱ ላይ ተቀመጠ። ያኔ ደግሞ ማንም ሳያስገድዳቸውና ሳያዛቸው ጌታን ሊቀበሉና ያደረገውን ተአምራት ሊያዩ የተሰበሰቡ እምነት የሌላቸው ሁሉ ምድር እስከሚጨናነቅ ተሰብስበው ነበረ። ስለዚህ ምን አሉ? ይጸርሑ እንዘ ይብሉ ሆሳዕና ለወልደ ዳዊት ቡሩክ ዘይመጽእ በስመ እግዚአብሔር ሆሳዕና በአርያም። አያችሁ፣ በእግዚአብሔር ስም የሚመጣ የተባረከ ነው። የዳዊት ሆሳዕና ለዳዊት ልጅ፣ ሆሳዕና በአርያም፣ በአርያም ያለ እውነተኛ መድኃኒት እውነተኛ አምላክ እሱ ነው እያሉ እየጮሁ አህያይቱ የምትሄድበትን ጎዳና ልብሳቸውን እያነጠፉ በእንስሳዋ ላይ ልብሳቸውን ሁሉ እየደለደሉ የክብር አምላክ ኢየሱስ ክርስቶስ ከትንግልናው ብዛት የተነሳ በአህያ ላይ ተቀምጧል የኛ አምላክ። ስለዚህ ለአንተ ደግሞ ለክብርህ ይሄ አይገባህም እያሉ የትሕትናውን ነገር ሲገልጽላቸው ልብሳቸውን እያወለቁ ያነጥፉ ነበረ። ምን እያሉ? ሆሳዕና ለወልደ ዳዊት፣ ሆሳዕና በአርያም፣ ቡሩክ ዘይመጽእ በስመ እግዚአብሔር። እግዚአብሔርነት ወይም እግዚአብሔር መባል የራሱ ገንዘብ የሆነ የእግዚአብሔር አብ ቀዳማዊ ልጁ የሆነ በተለየ አካሉ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ፍጹም አምላክ ፍጹም ሰው ሆኖ ከሁለት ባህሪ አንድ ባህሪ ከሁለት አካል አንድ አካል ሆኖ የመጣ በነቢያት አፍም ትንቢት የተነገረለት ምሳሌ የተመሰለለት ሱባኤ የተቆጠረለት ይመጣል የተባለው መሲህ ክርስቶስ ይሄ ነው የእኛ አምላክ እያሉ በተቀመጠባት እንስሳ ላይ ሆኖ ወደ ቤተ መቅደሱ ሲገባ ከተማው ሁሉ እስከሚናወጥ እሱን እያመሰገኑ ገቡ። በዚህ ጊዜ ደግሞ እምነት የሌላቸው ቤተ አይሁድ ደቀ መዛሙርትንና እነዚህን ጉባኤያችን የሚያውኩትን ዝም እንዲሉ አዝዛቸዋል። እነዚህ አዋቂ ሰዎች እንዳያመሰግኑኝ ብትከለክሉ በእናቶቻቸው እቅፍና ጀርባ ያሉ ሕፃናት ያመሰግኑኛል። አስቀድሞ በነቢዩ ላይ ከሕፃናት አንደበት ምስጋናን ለራስህ አዘጋጀ ተብሎ ተጽፏልና እነሱም እንዳያመሰግኑ ብትከለክሏቸው እነዚህ የቢታንያ ድንጋይ የምታዩቸው ግዑዛን ፍጥረታት የሰው አንደበት ተሰጥቷቸው አምላካቸውን ያመሰግናሉ አለ። ክብርና ምስጋና ለእሱ ይሁንና ሰው ፈጣሪውን ለማመስገን እንኳን የማይችል ቢሆን ማን ያመሰግነዋል? እግዚአብሔር። ግዑዛን ፍጥረታት ያመሰግኑታል። እጽዋትም እንስሳትም አራዊትም አዕዋፍም አይባንም ድንጋዮችም ማንን ያመሰግናሉ? ፈጣሪን ያመሰግናሉ። ዛሬ እግዚአብሔርን የማያመሰግኑ ሰዎችን ስታስቧቸው፣ እግዚአብሔርን የማያመሰግኑ ሰዎችን ስታስቧቸው እነዚህ ሰዎች ደረጃቸው ከምን ጋር ነው የሚመደበው? ድንጋዮች እንኳን ወደ ቤተ መቅደስ የመጣውን አምላክ ተመልክተው ሰውን ሲገስጹት ከነሱ ምስጋናን ይማር ዘንድ ግዑዛን ድንጋዮች ለእግዚአብሔር ለኢየሱስ ክርስቶስ ምስጋና አቅርበዋል። ክብርና ምስጋና ለእሱ ይሁንና። አዎ አንደበታችን ተከፍቶ እግዚአብሔርን ማመስገን ከቶ ይገባል ክርስቲያኖች። ከዚህ በኋላ ቤተ መቅደሱን እየዞረ ሶስት ጊዜ የቤተ መቅደሱ አምላክ እሱ እንደሆነ፣ በቤተ መቅደሱ የሚመሰገነው፣ የሚሰለሰው፣ የሚቀደሰው አምላክ እሱ እንደሆነ፣ የመሞቻውም ጊዜ ስለደረሰ ይህንን ቤተ መቅደስ ብታፈርሱት በ3 ቀን አስነሳዋለሁ አላቸው። አይሁድ ደግሞ አባቶቻቸው 46 ዘመን የሰሩትን ቤተ መቅደስ ሊያፈርሰው ነው እንዴ ብለው መንፈሳቸው ታወከ። በጌታ ላይ አመፅና አድማ ለማስነሳትም ምክንያት ሆናቸው። ቀደም ሲል አባቶቻችን 46 ዓመት አንጸው ለእኛ ያቆዩንን ባለ ታሪክ ቤተ መቅደስ ይሄ ደግሞ በድፍረት ይፈርሳል ወይም አፈርሰዋለሁ ይላል አሉ። እሱ ግን የተናገረው በቤተ መቅደሱ መስሎ ስለ ራሱ ሰውነት ነው። በኃጢአት ስለፈረሰው፣ ስለሞተው፣ ስለወደቀው ስለኛ ሰውነት ነው። ካሁን በኋላ እኛ ደግሞ እንነሳለን። ካሁን በኋላ እኔን ብትገሉኝ በ3 ቀን መግነዝ ፍቱልኝ፣ መቃብር ክፈቱልኝ፣ ድንጋይ ፈንቅሉልኝ ሳልል በራሴ ስልጣን እነሳለሁ ነው። የሞቱ ጊዜ ደርሶ ስለነበረ ወገኖች፣ የበዓለ ሆሳዕናው ታሪክ እንዲህ እያለ እግዚአብሔር ቢፈቅድ ረዥም ጊዜ የሚያቆይ ነው። በቀላሉ ግን እስቲ እንዲያው እግዚአብሔር ከፈቀደ የመጨረሻ መልእክት የሚሆነውን ነገር እናንሳ። ጌታችን መድኃኒታችን ኢየሱስ ክርስቶስ ጫካ ውስጥ የታሰሩ አህዮችን ፈታችሁ አምጡልኝ ብሎ፣ ዛሬስ እኛን ቢሆን እግዚአብሔር ይፈታን ዘንድ የታሰርንበት ማሰሪያ የለም። ክርስቲያኖች፣ ብዙ የተተበተብንበት ማሰሪያ አለ። ማን እንዳሰረን ሁሉ እርግጠኛ ያልሆንበት ማሰሪያ፣ ከታሰርንበት ነገር ለመፈታት ደግሞ አቅማችን ያልፈቀደ፣ በማሰሪያ ተከርችመን ስቃይ መከራችን የምንበላ፣ አንዳንዶቻችን በጤንነት የታሰርናለን። በልዩ ልዩ ደዌ ማእሰር የምንማቅቅ ብዙዎች ናቸው። ከኔ ጋር ናችሁ? አንዳንዶቻችን በትዳር ምክንያት የታሰርንበት ብዙ ማሰሪያ አለ። አንዳንዶቻችን በስራ ጠባይ የታሰርንበት ብዙ የበደል ማሰሪያ አለ። አንዳንዶቻችን ሰላም በማጣት፣ ቅድም እንዳልኩት ፍቅር በማጣት የታሰርንበት አለ። እንደ ሀገርም ብናነሳ ማንም ሊቆርጥልን ያልቻለ ማሰሪያ አለ። ሁሉም ታስሮ መኖርን በስቃይ ውስጥ ጊዜ ማሳለፍን የሚወድ ማንም የለም። የሚያምነውም የማያምነውም በደረሰበት ነገር የማያዝን፣ የማይተክዝ፣ የማያለቅስ ላይኖር ይችላል። የእኛ ትልቁ ሸክምና መከራ ግን ያን የታሰርንበትን ገመድ ማን ይቁረጠው? ማን ይበጥሰው? አዎ፣ ሁሌም ለእኛ ሰላም፣ ሁልጊዜም ለእኛ ፍቅር መጣት፣ ሁልጊዜም ለእኛ ስቃይና መከራ፣ በመከራችንም በስቃያችንም ሰላምና ፍቅር በማጣታችንም ተጠያቂ የምናደርገው ጥንተ ጠላታችን ዲያብሎስን ነው። ዲያብሎስን ነው። ግን እሳ እንዲያው ሰይጣን አንድ ቀን በእኛ ላይ በርትቶ በጉልበት አፍኖ እጅ እግራችን ሲያስረን አይተን አናውቅም። በእሱ የማይሳበብ ነገር የለም አይደል ክርስቲያኖች? ዛሬ ሀገራችን ላይ ያለውን በየአቅጣጫው በየአካባቢው የምናጣውን የሰላም ጉዳይ ስናይ በእውነቱ በዚህ ነገር ተጠያቂና የነገሩ ባለቤት ሰይጣን ብቻ ነው የሚሆነው? እኛስ ብንሆን ለዚህ ጥፋት አስተዋጽኦ አላደረግንም? ለብዙ ምክንያቶች ከየጎራው ከየአቅጣጫው ቁመን ይህን እሳት የምንቆሰቁስ እኛ ራሳችን አይደለን? እኔ ጋር ናችሁ ምዕመናን። ሰይጣን ምን አለ ይባላል? አንድ የቀበጠ ሰው የሆነች እሱን የማትችለው ዛፍ ላይ ወጣ ይባላል። እኔ ጋር ናችሁ? እሱን ቀርቶ ሕፃን ልጅ አትችልም ዛፏ። እዚያ ዛፍ ላይ ተንጠላጥሎ ሲወጣ ሰይጣን ማየና ገርሞት ነገሩ ምን አለ? ተመልከቱ፣ ይሄ ሰውዬ አሁን እዚህ ዛፍ ላይ እንደሚወድቅ የተረጋገጠ ነው አለ። እንደሚወድቅ ማንም ሰው ይፍረደኛል፣ ግን ቢወድቅ ምንድን ነው የሚሳበበው? ሰይጣን አሳሳተኝ ነው የሚባለው። እኛ በእያንዳንዱ ኃጢአትና በደል ራሳችን ተጠያቂ ላለማድረግ ሁልጊዜ በሰይጣን ማሳበብ ነው። እሱማ እኮ መደበኛ ስራዬ ይሄ ነው አለ ሰይጣን። እንዴ እንዲሁ ሳይገዛን ሜዳ ላይ ከተነዳን እኮ ከተማረክን ስራዬ ነው አለ እኮ። ሌባ እንኳን ስትይዙት ስራዬ ነው ጌታዬ፣ ስራ እኮ ነው ይላችኋል አለ። አዎ በሕግ ያልጸደቀ የእሱ ስራ የሆነውን ነገር ምን ይላል ሌባ? በአሙ ስራ ነው እኮ ጌታዬ ምን ይደረግ ይላል። ባስ ላይም መንገድ ላይም አንዱ ሰው አይቶት ሌላውን ሲሰርቅ ምን ይላል? ስራ ነው አርፈህ ተቀመጥ አያገባህም ይላል አይደለም እንዴ? እሱ ባለመብት ሆኖ እኛ ደግሞ ሌባውን ተሳቀን ዝም እንላለን፣ እኛው ራሳችን አፍረን ማለት። ስለዚህ ሰይጣን ማሳት ስራው ነው። አስቀድሞ ሚናውን ለይቶ የተቀመጠ የዚህ ዓለም የጨለማው ዓለም አበጋዝና ገዢ ተብሏል። ማተራመስ በእሱ መንገድ የሚሄድለት ካገኘ ሰይጣንማ ስራው ነው። እኛ ግን ሰይጣን እንዳይነዳን በእሱ መረብ ውስጥ እንዳያስገባን ሰይጣንን ቀጥቅጠን ወይም መረቡን በጣጥሰን ለማሸነፍ ኃይል ከማን ተሰጥቶናል? ከባለቤቱ። ጸሎት ኃይል ነው። ጸሎቱ ኃይል ነው። ስግደቱ ኃይል ነው። ጾሙ ኃይል ነው። ማስቀደሱ ኃይል ነው። ቅዱስ ቁርባን ኃይል ነው። ማን እንዳይገዛ ዲያብሎስን የምናሸነፍበት ትልቁ ጉልበታችን አቅማችን እግዚአብሔር በጸጋ ዝም ብሎ በልግስና ያለ ገንዘብ የሰጠን። አዎ ከዚህ የተነሳ ሁልጊዜ እኛ አይደለም በምድር ላይ ያለውን ነገር ይቅርና በሰማይ እንኳን ክብራችን ታላቅ ነው። አዎ ዲያብሎስን የመግዛት ዲያብሎስን የማንበርከክ ስልጣን ከእግዚአብሔር ዘንድ ተሰጥቶናል። ስለዚህ መድኃኔዓለም በቸርነቱ አገራችንና እኛንም ጭምር የበደል እስራታችን እግዚአብሔር ይፍታልን። ከዚህ ከታሰርንበት ከልዩ ልዩ ፈተና እግዚአብሔር ሁላችንም ይፍታል። ብዙ ነገር ታስረናል ብለናልና ሁላችሁም ግን በድብብቆሽ በስውር እየኖርነን ታስረን መቼ እንደምንፈታ በማናውቅበት ጉዞ ከምንቀጥል እግዚአብሔር ለአንዴና ለመጨረሻ ጊዜ እኔን አገልጋይህን ባሪያህን ደካማ እንደሆንኩኝ፣ ኃጢአተኛ እንደሆንኩኝ፣ ጎስቋላ እንደሆንኩኝ፣ አመፀኛ እንደሆንኩኝ ሁሉን አምናለሁ። ጌታ ሆይ ከዚህ የበደል እስራት አንተ በቸርነትህ ፍታኝ ፍታኝ። የታመመም ሰው እንደዚሁ ነው። በመስቀሉ ስንዳበስ፣ በጸበሉ ስንጠመቅ፣ እምነት ስንቀባ ምን እንላለን? ከበደል እስራት ፍታኝ፣ ከደዌ እስራት ፍታኝ። ከዚህ ሁሉ እግዚአብሔር ይፍታን። ሁላችን ጸጋ በረከቱን ያሳድርብን። እንግዲህ በዓሉ በቀጣይነት እስከ ትንሣኤው የሚቀጥል ነው። ሰሙነ ሕማማት ይባላል። የጌታን ሕማማቱን የምናስብበት ስለኛ የተቀበለውን መከራ ሁሉ የምናይበት ሳምንት ነው። ያውም ደግሞ ጸሎታችን ሁሉ ከሌላው ጊዜ የተለየ ጸሎት፣ የግል ጸሎት የሚባል የለም። ጸሎቱን የምንመራበት ግብረ ሕማም የሚባል መጽሐፍ አለ። በዚያ ውስጥ የሚጸለው የጋራ የህብረት ጸሎት ሁሉ ተጽፏል። መስማት መማር ያለብን ነገር ሁሉ በግብረ ሕማሙ ተካቷል። ይህን ሰሞን የምናሳልፈው በጋራ እንጸልያለን፣ በጋራ እንሰግዳለን፣ በጋራ ቤተክርስቲያን እንመጣለን። እንኳን ቀኑ ሌሊቱ ሁሉ ለዚህ አገልግሎት በስርዓት የተቀነነ ነው። ስለዚህ ለስጋ የምንሰነብትበት ሳምንት አይደለም። ይሄ ደግሞ የመጨረሻው በረከት የምናፍስበት ሳምንት ነው። ክርስቲያኑ ሰይጣን ደግሞ አሁንም እንዳያስራችሁ አደራ። ዛሬ አሁን እግዚአብሔር ይፍታ ተብሎ እንሄዳለን። እግዚአብሔር ይሰውር እንጂ ዛሬ አንድ ሰው ከኛ መካከል ቢለይ ጸሎተ ፍታት አይደረግለትም። መስቀል አንባረክም፣ እግዚአብሔር ይፍታ አንባልም፣ ቅዳሴ አይቀደስም፣ ኪዳን አይደረስም። ለየት ያለ ሳምንት ናት። 5500 ዘመን የጨለማውን ሳምንት የምናስብባት ሳምንት ናት። ከዚህ የተነሳ ለየት አለ። በአዲስ ኪዳን የሚጸለዩ ብዙ ጸሎቶች በዚህ ሳምንት አይጸለዩም ማለት ነው። እንዲያው ስርዓቱ ሰፋ ያለ ማወቅን የሚገባችሁ ነው፣ ጊዜ እንዳንጨርስ ነው። ከዚሁ ጋር በማያያዝ ደግሞ እንግዲህ ዛሬ እኔ ምስክር አድርጎኛል እግዚአብሔር። አዎ መላከ ብስራት እና እዚህ ያሉት አባቶቼ ወንድሞችን ባይታዩም ሳይቀር ገና ይህን ቤተክርስቲያን ሀያ ብለው ሀ ብለው ማለት ነው ይህን አይነት ቅርጽና ውበት እንዲይዙ ብዙ ነገር ሲመሰረቱ ከእናንተ ጋር መጥቻ አይቻለሁ። እግዚአብሔር ፈቅዶልኝ ማለት ምድረ በዳ ሆኖ እንዲያው ለሰው አልተናገርኩትም እንጂ ስንቱን አቀበት ነው የምንዘልቀው። እንዲያው የሚቀጠልበት ነገር የትኛው ነው ለመሆኑ ለእኛ የሚሳካው የሚል የታከተኝ ብዙ ነገር ነበር በወቅቱ። ያ ሁሉ ነገር ተገርስሶ እግዚአብሔር ፈቅዶ ይህንን ቦታ ይህንን እርስታቸውን ለቤተ ክርስቲያን መታነጫ ወይም ደግሞ የእግዚአብሔር ስሙ እንዲጠራበት ከሰጡን ሰዎች ጀምሮ ከዚያን በኋላ ደግሞ በየኃላፊነታቸው ደረጃ ያሉ የአካባቢው መሪዎች ሳይቀሩ አዎ ምዕመናን ተሰባስበው በአንድ ላይ ፈጣሪያቸውን እንዲያመሰግኑ ከዋናው ከከተማና ራቅ ካለ ቦታ የመጣ የተሰበሰበ ሕዝብ ነው።
እኛ ደግሞ ሁልጊዜ መጠጊያችን በችግር ጊዜ የምናለቅስበት ፈጣሪ ነው። ስለዚህ ስርዓተ አምልኮት የምንሰጥበት የቤተ ክርስቲያን ቦታ እንዳይጠፋ በብዙ ነገር በአንድም በሌላ መንገድም በግልጽም በስውርም ረድተው እዚህ ያሉትም ይህን ቤተ ክርስቲያን የመሰረቱትም አንድ ቀን መከራ ሳይበግራቸው፣ አንድ ቀን ድካም ሳያዝላቸው፣ ሳይሰለቻቸው ዛሬ ላይ እንድንደርስና ይህ ቤተ መቅደስ በዚህ አይነት ሁኔታ ተሰርቶ ውስጥም ቤተ መቅደስም ሁላችን ገብተን ቁመን እንድናስቀድስ ሁሉ እድሉ ኑረን በማየታችን እግዚአብሔርን እንደ ዛሬ አመስግኜ አላውቅም። እልል ብላችሁ ፈጣሪን አመስግኑ። የጽድቅ ነገር የሁላችን ትብብር ይጠይቃል። ቆሞ ማየት መጽደቅ አይደለም፣ መስማት መጽደቅ አይደለም። ቅድም ባሕታዊ ሰው በግብሩና በአገልግሎቱ ስንት ያተርፋል አሉ? 30ም 60ም 100ም ያፈራል ብለዋል። ስለዚህ ወደ ቤተ እግዚአብሔር መጥታችሁ ትልቅ ዕድለኞች ስለሆናችሁ ዛሬ በእግዚአብሔር ተማርካችሁ የእሱ አገልጋዮች ልትሆኑ ሀብታችንም ንብረታችንም እኛም ራሳችን ያንተ ነን ብላችሁ ለእሱ ተሰጥታችኋል። ስለዚህ አሁን ይህንን ቤተ መቅደሱን እንኳን ሳይ ቤተ ክርስቲያኑን እግዚአብሔር ከፈቀደ የትንሣኤም እንግዲህ በዚሁ ቁማችሁ የምታስቀድሱ የምትቆርቡ አላችሁና ጅምሩን ስናይ ገና ውስጡም ልሾ ያስፈልገዋል። ዛሬ ሰዎች ለስጋውያን ሰዎች ክብር ሲሉ፣ ለራሳቸው ክብር ሲሉ፣ ነገ ለማይደግሙት ነገር ሲሉ ለአንድ ቀን አዳር የተመቸ ነገር አመቻችተው ብዙ መዋለ ንዋይ አፍሰው የሚሰሩት ነገር አለ አይደለም? የክርስቶስ ቅዱስ ሥጋው ክቡር ደሙ የሚፈተትበት የሚሰዋበት፣ እኛም ከዚያ በላይ የከበረ ሕይወት ያለን የምንቀድስ፣ የምናመሰግን፣ የምንቆርብ ክርስቲያኖች፣ ሊቃውንተ ቤተ ክርስቲያንም እዚህ አውላላ ሜዳ ላይ ነፋስ እየቀበቀባቸው ስቃያቸውን ሲያዩ ቤተ ክርስቲያናቸው ስለ ያውም ደመወዝ ሳይኖር ጥሩ ልብስ ሳይኖር ተጣብቀው እዚህ መከራቸውን ሲያዩ የከረሙት ቤተ ክርስቲያን ሃይማኖት ስለሆነች ነው። ስለዚህ ዛሬ ደግሞ እዚህ ደረጃ ከደረሰ ለመሆኑ ለዚህ ጉዳይ የማንውልበት ምን ምክንያት ይኖራል? ገንዘባችን አይደለም፣ ብዙ ሀብት አለ፣ እናንተ ብዙ መዋለ ንዋይ አለ። ብር ላይ ብቻ እናፈጥም እኮ። እናንተ አስራት በኩራት የምትሰጡት የጉልበት አስራት በኩራት አለ፣ የጊዜ አስራት በኩራት አለ፣ የእውቀት አስራት በኩራት አለ። ይሄን ቤተ ክርስቲያን ከዚህም በላይ ቀጣዩን ስራ ለመስራት ብዙ ባለሙያዎች አላችሁ፣ እግዚአብሔር ይመስገን። ደግሞ ቅንነቱ አለ ወጣቱ በየትኛውም አቅጣጫ ብንሄድ መቼስ እኛ እግዚአብሔር ፈቅዶልን አራቱን ማዕዘን የኢትዮጵያን ምድር ደርሰናል። በዚችው ደካማ አቅማችን የትኛውም ኢትዮጵያ አካባቢ ሂደን ከምዕመናን ጋር አገልግለናል። የትኛው ኦሮሚያ ብትሉ፣ ደቡብ ብትሉ፣ ሰሜኑ ብትሉ በዚችው አገልግሎት ደረጃችን ቤተ ክርስቲያንን ለማገልገል ከምዕመናን ጋር አብረን ቆመናልና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች ለእምነታቸው ምን ያህል ቀናኢ እንደሆኑ እናውቃለን። ስለዚህ ሁሉ አስተባባሪ ሊሆኑ ይችላሉ። ባሕታዊ አስተዳዳሪውም ዋና ጸሐፊውም ሰባክያንም አስተባባሪ ሊሆኑ ይችላሉ። የጉልበቱም የጊዜውም የእውቀቱም የገንዘቡ ምንጭ ግን እነማን ናችሁ? እናንተ ናችሁ ምዕመናን። ስለዚህ እስከ መጨረሻው ካቴድራል ሰርተን በዓይናችን እስከምናይ ለእግዚአብሔርና ለዚህ ቤተ ክርስቲያን ሁላችንም ታዛዦች ነን ስትሉ እጃችሁን እስቲ አውጡ። እስቲ ሁሉም ሰው እጁን ያውጣ። ዛሬማ የመጨረሻ እግዚአብሔር ይፍታ ተብለን ብንሄድበት አለ ተባርከን። እስከ ጫፍ ድረስ እጃችሁን አውጡ። ግድ የላችሁም። የእኛ የደካማውን ሰው ትእዛዝ አይደለም የምታከብሩት፣ የመድኃኔዓለምን ትእዛዝ። ስለዚህ ዛሬም ከሚጠየቀው ከሚያስተባብሩን ጀምሮ እስከ መጨረሻው አቅታ ድረስ ለቅድስት ቤተ ክርስቲያን የሚጠየቀውንና የሚፈለገውን ነገር ለማሟላት ሁላችንም ለእግዚአብሔርና ለቤተ ክርስቲያን ታዛዦችን። ክብርና ምስጋና ለእሱ ይሁን። እንግዲህ ዛሬም የሚባል ነገር ካለ እኔ አስቀድሜ እንዲያው የተሰማኝን ደስታ ገልጬ ለትንሣኤው በተወሰነ ደረጃ እንኳን አሁን ዛሬ ካየንበት ቀጥሎ አንድ ልዩነት ማየት ስላለብን ያው ምንም ማለት አይደለም። አሁን ያው ሳምንት ትንሣኤ ቢደርስ እንግዲህ የጾሙ በረከት እየተረሳ ደግሞ የሆድ ጉዳይ ነው ትዝ ትዝ የሚለን። ዛሬ እንቁላሉም ዶሮውም የማይቀመስ ነው፣ ፍየሉም በጉም የማይቀመስ እርሱት። እሱን የሆድ ተስካር ለማውጣት ድግስ አትደግሱ፣ እግዚአብሔር በሚያውቀው። ደግሞም ዛሬ አብዝቶ መብላት በሽታ ነው የሆነ።
ሁሉ አህያ የማይችለው በሽታ በእኛ ላይ የተራገፈው በመብላት ነው። በመቁረብ፣ በመጸለይ፣ በመጾም በሽተኛ የሆነ እስካሁን ሐኪም እንዲህ አይነት ማረጋገጫ ሰጥቶ አያውቅም። ስኳር አመመ፣ ደም ብዛት ያዘ፣ ካንሰር ያዘ፣ ምን ያዘ፣ ምንድነው መነሻው? ይሄን እየበላ ነው፣ ጮማ እየበላ ነው፣ ውስኪ እየጠጣ ነው። በቃ የበሽታችን ሁሉ መነሻ መብላት ሆኗል። መብላት ደግሞ ለአሳማም አልጠቀምም። አያችሁ፣ አንበሳ ሁል ጊዜ ጸሎቱ አጭር ነው ይባላል። አብላኝ ብቻ ነው፣ ሌላ አይልም። ረዥም ጸሎት የለውም። አዎ፣ አንበሳ ደግሞ የሚያሳድዳት ጥንቸል ጸሎቱ አጭር ነው። ከአንበሳ አውጣኝ ነው የምትለው። ስለዚህ አውጣኝ ያለችው ጥንቸልም ለመውጣት ስትሮጥ፣ አብላኝ ያለው አንበሳም ጥንቸሏን ለመያዝ ሲያሳድድ መካከል ላይ ማን ተኝቶ ተገኘ? አሳማ። ምንድን ነው? አብላኝ ያለ አንበሳ አሳማን በላ፣ አውጣኝ ያለች ጥንቸልም ወጣች። ስለዚህ እኛ በአሳማ ባህሪ እንዳንገኝ ያስፈልጋል። አሁን ነው ሰይጣንን መቅደም ያለብን። ለዛሬው ይመረናል። ገንዘብ አውጡ ስንባል መራር ነገር ይመስለናል። አይደለም፣ አይደለም። ሁሉም ለበረከት ነውና ያሰብነውም የቤታችን ጣጣም አይቀርብንም። እግዚአብሔር ትንሹን ነገር ያበረክትና ሁሉም ነገር ይባርክልናል መድኃኒዓለም። ለዚያ በየአቅማችን ድሆችንም አስበናቸው፣ ካህናትንም አስበናቸው፣ ቤተ ክርስቲያንም አስበናት። እንዲያው በዚህ ዓመት ለአንዴና ለመጨረሻ መድኃኒዓለም አገራችን ይቅር በላት ብላችሁ የለ ለሆድ ከምንዘጋጅ በዓሉ በስርዓት እናክብረው። ለቤተ ክርስቲያን እንታዘዝ። እንግዲህ ከ100 ፍሬ አንድ ፍሬ መስጠት አይከብዳችሁምና አድርጉ የተባላችሁትን ለማድረግ የተዘጋጃችሁ ሁሉ የባረከን፣ የገሰጸን፣ ያስተማረን፣ የመከረን የአባቶቻችን አምላክ እግዚአብሔር ስሙ ይመስገን። አሜን።
ቆይ አንድ አንድ ቆይ ስሙ።